ምንድን ነው አልተኛሽም? እስካሁን አልተኛሽም?
በየት በኩል ነው የምተኛው? እኔ እኮ ከዛ ቤት ስወጣ የዛ ሰውዬ ጣጣ ይለቀኛል ብዬ አስቤ ነበረ። ግን ይኸው አሁን እዚህ መጥቶ እንቅልፍ እየነሳኝ ነው።
ማን ነው?
ሰኒ ደግሞ ከእንቅልፍሽ አልነቃሽም እንዴ? ያው ኪሩቤል ነዋ። ምንድን ነው የሚያስቅሽ?
የኪራ ፍቅር እንደ ጠቢቡ ሰለሞን ዓይንሽን አስገልጦ ሲያስተኛሽ ገርሞኝ ነዋ።
ምን? እኔ ጽናት አሰግድ ነኝ ኪራን የማፈቅረው?
አዎ ድብን አድርገሽ ነዋ።
ቆይ ፍቅር ማለት ለእናንተ ምን ማለት ነው?
እሺ ልጠይቅሽ፣ ትናንትና ሀና ስደውልልሽ እና ስነግርሽ አልደነገጥሽም?
ደንግጫለሁ።
እሺ አለምስ ባንድ አልተደፋችብሽም?
እሱማ ተደፍታብኛለች።
እሺ ቆይና ደህና ሆኖ ስታየው ደስ አላለሽ?
ብሎኛል እንጂ።
እና
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቻናል ቤተሰቦች እንደምን አላችሁ? የእግዚአብሔር ሰላም በያላችሁበት ብዝት ይበልላችሁ። ተመልካቾቼ ዛሬም በድጋሚ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉ። ነባሮች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ በእልህ የተሞላ የኪራና የጽናት ፍቅር ዛሬም ግልጽ አልሆነም። ነገር ግን ጽናትም አሁን ላይ በፍቅር ልትሸነፍ 11ኛው ሰዓት ላይ የደረሰች ትመስላለች። ጽናት እንግዲህ በኪራ ፍቅር ሀሳብ ተይዛለች። ሌሊቱን መተኛት አልቻለችም። ጓደኛዋ መታ ስታያት ቁጭ ብላ እንዳደረች ያስታውቅባት ነበረ። አልተኛሽም ነው እስካሁን ብላም ስትጠይቃት አዎ አልተኛሁም፣ ይሄ ሰውዬ እያለ እንዴት እተኛለሁ ስትልም ትመልስላታለች። ማን ነው ሰውዬ ብላም ስትጠይቃት ከእንቅልፍሽ አልነቃሽም መሰለኝ ኪራ ነዋ ብላም ትመልስላታለች። እንግዲህ አሁን ላይ በኪራ ፍቅር በጣም ተይዛለች። ነገር ግን ለምትወደው አባቷ ቅድሚያ መስጠት እንዳለባት ውስጧን አሳምናለች። ነገር ግን ጓደኛዋ ሳቀችባት። ምን ያስቅሻል ብላ ስትጠይቃትም የኪራ ፍቅር ነዋ እንደ ጠቢቡ ሰለሞን ዓይንሽን አስገልጦ ያስተኛሽ ጀመረ እያለችም መቀለዷን ቀጥላለች። እሷም ደግሞ የውስጧን በውስጧ ይዛ እንግዲህ ለይምሰል በአፏ ብቻ ማን እኔ ጽናት አሰግድ ከኪራ ፍቅር ያዘኝ ብላም ስትል ትመልስላታለች። አዎ ድብና አርጎ ብላም ጓደኛዋ ትመልስላታለች። ቆይ ፍቅር ለእናንተ ምን ማለት ነው ስትልም ትጠይቃለች። ቆይ ቆይ ትላንትና ሀና ደውላ ታሟል ስትልሽ አልደነገጥሽም? አዎ ደንግጫለሁ ብላም ትመልሳለች። እሺ አለምስ በአንድ ያልተደፋችብሽም ብላ ትጠይቃታለች። እሱማ አዎ ተደፍታብኛለች ስትልም እንግዲህ ጽናት ትመልስላታለች። እሺ ስታዩ ሰላም ሆኖ ስታዩ ደስ አላለሽም ትላታለች። አዎ ደስ ብሎኛል። ስትነኪው ስትደባብሹስ ምን ተሰማሽ? ልብሽ አልደነገጠም ስትላት አያይ አልደነገጠም። እዚህ ጋር ስትደርስ ደግሞ ነገሩን ቀየረችው። አያይ አልደነገጠም ስትልም ትመልስላታለች። ይሄ እንግዲህ ላለመሸነፍ ይመስላል። እሷም ሳቀችባት። አሁን ላይ ጽናት እንግዲህ ጓደኛዋ ማለትም አዲሷ ጎረቤት ሀና ለጽናት ደውላ ወደ ቤቷ እንድትመጣና ቤቷን እንድታስተካክልላት ጠይቃ ነበረ። ምክንያቱም እሷ በማደጎ ያሳደገቻት እናቷ ታማባት ሆስፒታል ገብታ ስለሆነ መታ ቤቷን እንድታስተካክልላት ጠይቃት ነበረ። ጽናትም እሺ ብላ ወደዛው ቤት አምርታለች። ቤት ከሄደች በኋላ የሀናን ቤት አስተካክላ ከጨረሰች በኋላ እንግዲህ ወደ ኪራ ቤት አምርታለች። ነገር ግን ከኪራ ጋር ተጣልተዋል። ኪራ እሷ እንደምትመጣ አያውቅም ነበረ። እንደገባች የነበረው ስራዋ እንግዲህ የኪራን ቤት ማስተካከል ነበረ። እቃውንም ማጣጠበች፣ ቤቱንም ማስተካከለች። በስተመጨረሻም ሳሎን ገብታ ቆማ ሳለች ከኋላዋ ናሆም ይመጣ ነበረ። ናሆም መጥቶ እኔ አላምንም ቤት ተሳስቼ መሆን አለበት ብሎ ሲላት እሷም እንግዲህ እንዴት እንደመጣችና ለምን እንደመጣችም አታውቅም ነበረ። ቆይ ቆይ ሱቅ ደርሼ ልምጣ ብሎ ናሆምም ከቤት ወጣ። እሷም ይሄ ልጅ ቤት አያጸዳም እንዴ እያለች ቤቱን ዞር ዞር ብላ አይታ ቤቱንም ማጽዳቷን ቀጠለች። በመጨረሻም የኪራ class ስትገባ የኪራ ቤት እንግዲህ እንዳልነበረ ሆኖ ጠበቃት። ልብሱ እንዳለ አልጋው ላይ ተዘብዝፎ ጠበቃት። ይሄ ልጅ ሻሞ እያለ ነው እንዴ ልብሱን የሚወረውረው እያለችም ከራሷ ጋር እያወራች ወደ ማስተካከል ገብታለች። አልጋውን እያስተካከለች እያለ ኪራ ከኋላዋ መጣ። እሷ ግን ኪራ ነው ብላ አላሰበችም፣ ናሆም መስሏት ነበረ። አንተ ይሄ ልጅ በቃ አበደ ማለት ነው፣ እስቲ እየው ልብሱን እንኳን በስርዓት አያስተካክልም እያለች ናሆም መስሏት እያወራችው ስራዋን ትቀጥላለች። ስራዋን ጨርሳ ዞር ስትል ያገኘችው እንግዲህ ናሆምን ሳይሆን ኪራን ነበረ። ደነገጠች፣ ተርበተበተች። ምን ልታረጊ እዚህ መጣሽ? ምን ልትሰሪ መጣሽ? እያለ ናሆም ኪራ አንተ እያለችም የምታወራውን ነገር አላወቀችም። በዚህ መሀል እንግዲህ ምን ልታረጊ መጣሽ? ምን ቀረሽ? እያለ እሱም ቁጭ ብድግ አረጋት። እሷም ስላስተካከልኩልህ ነው እያለችም ትለው ነበረ። እንደውም አልፈልግም ብሎ እሷ ያስተካከለችውንም በታተነው። ታዲያ ኪራ አሁን ላይ ጽናት እየወደደችው እንደሆነ አውቆ ይመስለኛል ነገሮችን በተቃራኒ እያስካሄደ ይገኛል። ሰራተኛም ለመቅጠር ወደ ደላላም ደውሎ ነበረ። ጽናት በሁለተኛ ቀንም እንግዲህ ወደ ሀና ቤት እንድትመጣ ማለትም ሻይ አፍልታ ለታመመችው እናቷ እንድታመጣላት ጠይቃት ነበረ። አሁንም እምቢ ማለት ስላልቻለች ቀጥታ ሻዩን አፍልታ ወደዛው አምርታ ነበረ። እዛ ስትደርስ ኪራ ከቤቱ ሲወጣና ጽናት ከሀና ቤት ስትወጣ አይን ላይን ተገጣጠሙ። እዚህ ጋር ምን ትሰሪያለሽ ደግሞ ከሰው ቤት ሲል ኪራ አሁንም ጠየቃት። አንተስ ምን ትሰራለህ? እኔማ ሀና የተከፈተ መስኮት አለ ዝጋልኝ ብላኝ እሱ ልዘጋን የመጣሁት ይላታል። ሂድ ተመለስ፣ እኔ ዘግቼዋለሁ። ሲጀመር ምንም የተከፈተ መስኮት የለም፣ ሀና ውሸቷን ነው ብላ ትላለች። እሺ እሄድልሻለሁ ብሎ እሱም ወደ ቤቱ ተመለሰ። በዚህ መሀል የኪራ እናት እቴቴ ደወለች። ጽናትም ስልኩን አነሳች። ጽናት እንግዲህ ስልኩን ስታነሳ የኪራ እናት ስልክ እንደማያነሳና ስልኩን ስጭው ብላ አለቻት። እሷም ውጪ ላይ ስለነበረች ወደ ቤት መግባት ስላልፈለገች ስልኩን እንዴት እንደምትሰጥ ግራ ተጋብታ ነበረ። እሺ ቆይ እንዴት አሁን ምናምን እያለችም ተርበትብታ ነበረ። ምን ነው ብላም የጠየቀች ይመስላል። አያይ ቆይ እሱ ላይ ስለሆነ እኔ ታች ስለሆንኩ ሄጄ አቀብለዋለሁ ብላም እሺ ብላ እስከዛ እንዳይቆጥርብሽ ስልኩን ዝጊ በማለትም ስልክ ዘግታ እንግዲህ ወደ ክፍል ገብታ ነበረ። ማለትም ወደ ኪራ ቤት ገብታ ነበረ። አምላኬ ሆይ አሁንም የዚህ ቤት ደግሜ ልገባ ነው እያለች ከራሷ ጋር እያመነታች ቀጥታ ወደ ኪራ ቤት ገባች። ኪራም ደነገጠ። ምን ልታረጊ መጣሽ አለ። የድሮ አሰሪ እንዴት ገባሽ ብሎ ሲጠይቃት የድሮ አሰሪ ቁልፍ ስለሚያምነኝ ቁልፍ አልተቀበለኝም ብላም ትመልስለታለች። አሁን ቁልፉን አስቀምጠሽ ውጪልኝ ሲል ኪራም ይጠይቃታል። እቴቴ ደውላ ነበረ ስልክ አንሳ ብላሃለች። እንደተለያየን አልነገርካትም ብላ ትለዋለች። እሱም ደነገጠ። ነገርሻት ብሎ ሲል አልነገርኩም፣ አንተ እንዳልተናገርክ ስለገመትኩኝ እኔም አልተናገርኩም ትላለች። ከዛ በኋላ እሱም እናቱን አወራ ሰላም እንደሆነ እሷም ትሆናለች እኔን አቃጥላ ገደለችኝ እያለም ለእናቱ ይናገራል። ምን ብላ እናቱ ስትጠይቀው እንግዲህ እኔ አቃጠልኳት እያለም ነገሩን ቀየር ያደርገዋል። እንግዲህ ጽናትም በስስት ቁጭ ብላ ታየዋለች። እሱ ከእናቱ ጋር ሲያወራ አውርቶ ከጨረሰ በኋላ አሁን መሄድ ትችያለሽ፣ ወደሽው ነው ይላታል። ምኑን? እዚህ መቆየቱን ነዋ። አረ እኔ እሄድልሃለሁ፣ ቆይ ግን ደህና ነህ እያለችም መልሳ ጠይቃለች። አዎ ምን ነው ደህና አልመስልም ብሎ እሱም ይመልስላት ነበረ። አይ ባዶ ቤት ውስጥ ብቻህን ሳይክ ነው ብላ እሷም ትመልሳለች። ደህና ነኝ ብሎ እሱም ይመልስላታል። እሺ በቃ ሊሄድ ብላ ብድግ ስትል ቆይ ጽናት ግን ለምንድን ነው እንደዚህ የምትጎጂኝ? ለምንድን ነው የምትርቂኝ? ብሎ እሱም እንግዲህ በስስት ሲጠይቃት ኪራ እኔ አራቅሁም አትወጂኝም ብሎም ሲጠይቃት እወድሃለሁ፣ መውደድና ማፍቀር ግን ይለያያል ብላም ትመልስለታለች። እሱም ጮክ ብሎ ብድግ ብሎ ጮሆ ተናገራት። ልቤን ሰባብረሽ ፍቅሬን ረግጠሽ ከሄድሽ በኋላ ደህና ነህ ብለሽ ትጠይቅኛለሽ? አሁን ሌላ ነገር ሳይፈጠር ቀጥ ብለሽ ውጪልኝ እያለ እንግዲህ ጽናትን አባረራት። ገና ከደረጃዋ ስትወርድ ናሆምን ብቅ አለ። በስመ አብ ወልድ መንፈስ ቅዱስ።
ምን እዚህ ጋር መጣሽ? ቤት ነው የገባሽው እያለ ናሆምም ሲቀልድባት፣ ባክህን እሳት ጎርሶልሃል ልጁ ሂድና አረጋጋው ትላለች። Okay ብሎ እሱም እያለ እያለ ኪራም ከደረጃ ወረደ። እሳት ጎረሰ የተባልከው አንተ ነህ ብሎም እሱም ይመልስላታል። እንግዲህ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ እዚህ ጋር ያበቃል። ቤተሰቦቼ የምወዳችሁና የማከብራችሁ የቻናሌ ተከታታዮች ሌላውን ይዤላችሁ እስከምመጣ በያላችሁበት የእግዚአብሔር ሰላምታ ብዝት ይበልልኝ። ኪራ ሰራተኛዋን አመጣ ወይ አላመጣም? ጽናትስ እሱ ሰክሮ ሲደውልላት ምን አደረገች? ወደ እሱ ቤት ስትሄድ ምን ገጠማት? የሚለውን በቀጣይ ክፍል ይዤላችሁ እመጣለሁኝ። እስከዛውም ቻናሉን subscribe በማድረግ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የእግዚአብሔር ሰላምታ ብዝት ይበልላችሁ። እንግዲህ ከጽናት ምን እንደተማራችሁ comment ላይ እንደምታስቀምጡልኝ ባለሙሉ ተስፋ ነኝ። Bye bye። ሰላም ሁኑልኝ፣ ቸር ሰንብቱልኝ።